ኢትዮጵያ በጥንታዊ መካከለኛና ዘመናዊ የታሪክ ክፍሏ በተለያዩ መሪዎች አዳዲስ ነገሮችን ልትተዋወቅ ችላለች። ከእነዚህ መሪዎች መካከል ዳግማዊ አፄ ምኒልክ ይገኙበታል። አፄ ምኒልክ ለኢትዮጵያ በርካታ የቴክኖሎጂ ውጤቶችንና ከባህር ማዶ አዳዲስ ነገሮችን ወደ ኢትዮጵያ አስገብተዋል። ከእነዚህም መካከል አበይቶቹ በ1882 ዓ.ም. ስልክ፣ በ1886 ዓ.ም. ፖስታ፣ በ1886 ዓ.ም. ባህር ዛፍ፣ በ1886 ዓ.ም. ገንዘብ፣ በ1886 ዓ.ም. የውሃ ቧንቧ፣ በ1887 ዓ.ም. የሙዚቃ ትምህርት ቤት፣ በ1887 ዓ.ም. የጽሕፈት መኪና፣ በ1887 ዓ.ም. የኤሌክትሪክ፣ በ1889 ዓ.ም. ዘመናዊ ሕክምና፣ በ1889 ዓመተ ምህረት ሲኒማ፣ በ1889 ዓ.ም. የሙዚቃ ሸክላ፣ በ1889 ዓ.ም. ቀይ መስቀል፣ በ1890 ዓመተ ምህረት ሆስፒታል፣ በ1893 ዓመተ ምህረት ባቡር፣ በ1896 ዓመተ ምህረት ብስክሌት፣ በ1896 ዓመተ ምህረት መንገድ፣ በ1898 ዓመተ ምህረት ባንክ፣ በ1898 ዓመተ ምህረት ሆቴል፣ በ1898 ዓመተ ምህረት ማተሚያ፣ በ1899 ዓመተ ምህረት የጥይት ፋብሪካ፣ በ1900 ዓመተ ምህረት ጋዜጣ፣ በ1900 ዓመተ ምህረት አውቶሞቢል እንዲሁም በ1900 ዓመተ ምህረት የሚኒስትሮች ሹመትን ማስተዋወቃቸው የታሪክ መዛግብት ያሳያሉ።